ይነሳ ቅዱሱ ከጠርሙሱ እየተባለ ነው። ሰሞኑን ቅዱስ ጊዮርጊስ ቢራ ፋብሪካ ለበርካታ ዘመናት የንግድ ምልክቱ የቢራ ጠርሙሱ መለያ አርማ አድርጎት የቆየውን የቅዱስ ጊዮርጊስ ስዕል ወይም ስዕል አድኖ እንዲያነሳ ኦርቶዶክሳውያን ወገኖች በዘመቻ መልክ በመጠየቅ ላይ ናቸው። ከዚህ ቀደም ቢጂአይ ለሚሰኘው የቢራ ፋብሪካ አቤቱታቸውን ሲያሰሙ ቢቆዩም አሻፈረኝ በማለት የተቃውሞ ድምፃቸውን እያሰሙ ያለበት ሁኔታ እንዳለም ተገልጿል። በዚህ ሰዓት ይህንን ዜና ማህበራዊ ሚዲያም አጥለቅልቆታል። ይነሳ ቅዱሱ ከጠርሙሱ የሚል መንፈሳዊ ዝማሬም ክሊፕም ተለቋል። ያንንም የእምነቱ ሰዎች በየራሳቸው መንገድ እየተቀባበሉት ነው። ይህ ሃይማኖታዊ ምስል ለአስካሪ መጠጥ ማስታወቂያነት መዋሉ በእርግጥ ለሁላችንም ዘግይቶም ቢሆን በተቃውሞ ሃይማኖታዊ ምስል ለአስካሪ መጠጥ ማስታወቂያነት መዋሉን ስለማልሻ እጅግ ዘግይቶም ቢሆን በተነሳው ተቃውሞ ተስማምቻለሁ። ትክክለኛው መፍትሄ በማመላከት ረገድ ግን ያያ ዘልደታ በሚል ቅጽል ስም የሚታወቅና ለኦርቶዶክስ ሃይማኖት ያለው ቀናኢነት በልዩ ልዩ መንገዶች መግለጽን የሚወድ ጎልማሳ ያቀረበው ሐሳብ ለየት ይላል። ይህ ወንድም በፌስቡክ ገጹ ላይ አጭር ጽሑፍ ቅዱሱ ይነሳ ከጠርሙሱ ማለት ጥሩ ነበረ፣ ግን ለመፍትሄው ከሁሉም ጠርሙስ ላይ እናንተ ብትነሱ ይሻላል ብሏል። ባጭሩ የትኛውም የቢራ ምርት መጠጣታችሁን አቁሙ የሚል አንድምታ አለው። በርካቶች በዚህ መስማማታቸውን ገልጿል። የሚሻለውም ይሄ ነው። ይህ መልእክት ደግሞ ሽመልስ ይፍሩ የተባለ ሰው ያሰፈረው ነው። ወደ ሌላኛው መልእክት አልፈናል። እንደ ትላንቱ ለሽ ብሎ ተኝቶ መሸጥ የለም ትላለች። My name is አለም ዋሴ። I live in Italy. I am Ethiopian. I was a university teacher back home. አለም ዋሴ ትባላለች። ከጣሊያን ይህ መልእክት ተላልፏል። የዩኒቨርሲቲ አስተማሪዎች፣ ምሁራኖች ለቢጂአይ ኢትዮጵያም እየጻፉ ይገኛሉ። ቢጂአይ ቢራ ጠማቂ ድርጅትና የኦርቶዶክስ ተዋሕዶ ተቆርቋሪ አማኞች ጥያቄው በሆነ ጊዜ ላይ ይነሳል ብሎ ማሰብ ተገቢ ነው። ምርቱ በየትኛውም የዕድሜ ደረጃም፣ የገበያ ደረጃ፣ የዝና ከፍታ ላይ ሆኖ ከእምነት ከባህል ተቆርቋሪዎች ቡድኖች ጥያቄ ሊነሳ ይችላል የሚለውን ነገር መታሰብ ነበረበት። ቢጂአይ ለዘመናት ድሃ ስረዳ ኖሬያለሁ፣ የታመመ አሳክሜያለሁ፣ አጠቃላይ ማህበራዊ ኃላፊነቴን ተወጥቻለሁ የሚል የደጋፊ ወገን እንካ ሰላምታ ሳይሆን የሚያስፈልገው አሁን ስልጡንና የበቃ management እንዴት የመጣውን ቀውስ እንደሚቆጣጠረው መመካከር ነው ያለበት። አሁን የ crisis management and response እውቀታቸውም በአደባባይ ይፈተናል። በዓለም በእምነትና ባህል ላይ ተመሳሳይ ተቃውሞዎች ያስተናገዱ ስመጥር ምርቶች በፍጥነት ለነገሩ ምላሽ በመስጠት ስማቸውን ታድገዋል። ከብዙዎቹ በጥቂቱ ለምሳሌ እናነሳለን። እነዚህ ምሳሌዎች ለሀገራችን ቢጂአይ ኢትዮጵያ ለቀጣይ ጉዞና እንቅስቃሴው መነሻ የሆነው ዘንድ እንደ ተሞክሮ ወደ እናንተ ይደርሳሉ። የመጀመሪያው Nike and Muslim ነው። በ1997 ናይክ ባመረተው ጫማ ዲዛይን ላይ አላህ የሚል ትርጓሜ ይመስላል በሚል በመላው ዓለም ያሉ የእስልምና እምነት ተከታዮች ተቃውሞ አንስተው በፍጥነት በይቅርታ እንዲነሳ አድርጓል። ይህም የናይክን ስም መጠበቅ ተችሏል። እናም ናይክ ስምና brand ኡን ጠብቆ እስከዛሬ ድረስ በገበያው ላይ ቆይቷል። ሌላኛው ሁለተኛው የምናነሳላችሁ Red Bull and Catholic። ሬድ ቡል የምርቱን የማበረታታት አቅም ለመግለጽ ኢየሱስን ተመሳሳይ ምስል በባህር ላይ ሲያቋርጡ የሰራው ማስታወቂያ በብራዚል ካቶሊክ ከፍተኛ ተቃውሞ ገጥሞት ወዲያውኑ በይቅርታ ተመልሷል። እናም ሬድ ቡል ይህንን ስህተት በማረም ከደንበኞቹና ከስሙ ጋር ሳይቆራረጥ ለዘመናት በምርቱ ቀጥሏል። ይህም የተፈጠረውን ስህተት ወዲያውኑ አርሟል። ሶስተኛው Dolce and Gabbana and China። በ2018 አንዲት ቻይናዊት የጣሊያን ምግብ በፕላስቲክ በ chopstick ለመብላት ስትሞክር የተለቀቀ ማስታወቂያ ቻይናውያን ባህላችንን ማንቋሸሽ በሚል ትልቅ ተቃውሞ አሰምተው D&G በፍጥነት ይቅርታ ጠይቋል። ማስታወቂያውንም አውርዷል። ይህም ከቻይናውያን ባህልና እሴት ጋር በፍጹም የማይገናኝና ነገር ግን በቻይናውያን እሴትና ባህል ላይ መሳለቅ ነው የሚለው ተቃውሞ ወዲያውኑ ተቋሙ በማሻሻሉ ከቻይናውያን ጋር ያለውን ነገር ፈቷል። አራተኛው ዩሊቨር and Hindu ነው። ዩሊቨር ማግኒየም በተባለ የአይስክሬም ማሸጊያ ላይ የተቀመጡት ምስል ሂንዱ አምልኮ ምስል አይነት ወይም image of Hindu deity ተመሳሳይ ነው በሚል በህንድ የሂንዱ አማኞች የመጣበትን ተቃውሞ እንዲሁ በጊዜ ፈቷል። እስካሁን ያላችሁም ሆነ ከዚህ በኋላ የምትመጡ የንግድ ምልክቶች ስያሜ ባለቤቶች በተቻለ መጠን ስያሜያቸው፣ ምልክታቸው ለወደፊት ሊያመጣ የሚችለው ቀውስ እንዲታሰብበት ግንዛቤ ይሰጣል ብለን እናስባለን። ይህንን በአንጋፋ ቢራ ጠማቂ ቪጂአይ ላይ የደረሰው ቀውስ እንደ ቀውስ በምልክትነት ይቀመጥ። እንደውም በከፍተኛ ትምህርት ለ marketing ተማሪዎች ምርጥ የሀገር በቀል case ይወጣዋል። ቀውሱ የእውነት ተፋፍሞ management ኡን አነቃንቆ crisis management team ከባለድርሻ አካላት ጋር ተወያይተው ፈተናውን አልፈው የገበያ ድርሻውን ዝናቸውን ማስጠበቅ ከቻሉም የበለጠ ጥሩ ማስተማሪያ ይሆናል። እንደዚህ አይነት case ኦች በሀገራችን በተደጋጋሚ በቀጣይ ሊሆኑ ይችላሉ። ምክንያቱም ባንኮቻችን፣ መሰል ተቋሞቻችን በሃይማኖትና በብሔር ስም የተደራጁ ናቸው። እነዚህ ደግሞ ለወደፊቱ በማህበረሰቡ ዘንድ ከፍተኛ አስተዋጽኦ ሊኖራቸው ይችላል። ወይም crisis management team በመፍጠር ይህንን ጉዳይ ለመፍታት ብዙዎቹ ይቸገር ይሆናል። ከአሁኑ የስምና የስያሜ ጉዳይ መሻሻል የሚገባቸው በርካቶች ናቸው። ድርጅቶች በዕለት ከዕለት ምርትና ገበያ ላይ ስለሚጠመዱ ጠበቅ ያለ አማካሪዎች፣ በይበልጥ ደግሞ በእንደዚህ በምርትና በአሻሻጥ ጉዳይ፣ በ brand ጉዳይ ላይ አማካሪዎች እጅግ በጣም ያስፈልጋሉ። ይህም ለተቋሙ ጥንካሬና ለቀጣይ ሕልውና ይረዳዋል። ድርጅቶች በዕለት ተዕለት ምርትና ገበያ ላይ ስለሚጠመዱ ይህ ጠበቅ ያለ አማካሪ የተከታታይ management development staff training ወይም R&D ራሱን በቻለ በሶስተኛ ወገን ያስፈልጋቸዋል ነው የሚባለው። ለዚህም እንደ ትልቅ መፍትሄ ይህንን ስራ ብቻ የሚሰሩ አማካሪዎች፣ coach ወይም አሰልጣኞች ወይም አጠቃላይ research and development houses ያስፈልጉናል። እናም እንደ ትላንቱ ለሽ ብሎ ተኝቶ መሸጥ አይቻልም። ዓለም ዋሴ የተባለች ከጣሊያን የዩኒቨርሲቲ መምህር ናት ይህንን ሀሳብ የሰጠችው። በቪጂአይ ቅዱስ ጊዮርጊስ ቢራ ዙሪያ ሰማዕቱ ከምስሉ ላይ ይነሳልን በሚል በርካቶች ያነሱት ተቃውሞን በተመለከተ ይህን አቀረብን። ይነሳ ቅዱሱ ከጠርሙሱ እየተባለ ነው። የቅዱስ ጊዮርጊስ ቢራ ፋብሪካ ለዘመናት ምልክቱና አርማውን በቅዱስ ጊዮርጊስ አድርጎ ሲጠቀም ቆይቷል። በተለያየ ጊዜያትም ተቃውሞዎች ሲነሱበት ቆይቷል። ስዕል አድኖ እንዲነሳ የበረታ ተቃውሞም አሁን እየተካሄደ ይገኛል። ቅዱስ ጊዮርጊስ ይህንን ነገር ምላሽ የሚሰጥበት ከሆነ ምላሹን ይዘን ወደ እናንተ እናቀርባለን። አብራችሁን ስለቆያችሁ እናመሰግናለን።